السلام عليكم ورحمة الله وبركاته። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ ተመልሻለሁ ማለት ነው። እንዴት ናችሁልኝ? እንዲሁም ቤተሰቦቼ ሰላም ብያለሁ። ባላችሁበት ሰላማችሁ ይብዛልኝ። ዛሬ ማሳያችሁ የፈጣይር አሰራር ነው ማለት ነው። ለየት ባለ መልኩ የአበባ ቅርጽ የያዘ የፈጣይር አሰራር አሳያችኋለሁ ማለት ነው። እንዴት እንደማሳያችሁ እዚህ ጋር የሚያስፈልጉት ነገሮች አቅርቤያለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። ከተመቻችሁ like፣ comment፣ subscribe ማድረግ እንዳትረሱ ማለት ነው። ከተመቻችሁ share። እሺ አሁን ወደ አሰራራችን እንሄዳለን ማለት ነው። እዚህ ጋር እንደምትመለከቱት 3 ኩባያ ዱቄት አለኝ ማለት ነው። 3 ኩባያ ዱቄት እዚህ ጋር አለ። እዚህ ጋር زبادي አለኝ። زبادي ወይም yogurt ወይም روب ማለት ነው። ሶስት አይነት ስም ነው ያለው፣ روب፣ yogurt፣ زبادي ማለት ነው ያለኝ ማለት ነው። ከዚህ ጋር እንደምትመለከቱት አንድ ስኒ ዘይት አለኝ። አንድ ስኒ ዘይት አለኝ። እዚህ ጋር አንድ አራተኛ የሚሆን ቅቤ አለኝ ማለት ነው። አንድ አራተኛ ኩባያ የሚሆን ቅቤ አለኝ። እዚህ ጋር ግን አንድ ኩባያ የሻይ ኩባያ ወተት አለኝ ማለት ነው። ወተት fresh ማለት ነው። Fresh ወተት አለኝ። እዚህ ጋር እንደምትመለከቱት አንድ ማንኪያ እርሾ አለኝ። አንድ ማንኪያ ስኳር አለኝ። እዚህ ጋር ግማሽ ማንኪያ ጨው አለኝ። እዚህ ጋር አንድ ማንኪያ ኒዶ አለኝ ማለት ነው። ወተት ማለት ነው። ኒዶ ማለት ወተት ማለት ነው። የዱቄቱ ወተት ማለት ነው። እነዚህ ያሉኝ ማለት ነው። እዚህ ጋር 3 ኩባያ ዱቄት አለኝ። አሁን ወደ አቦካካችን እንሄዳለን ማለት ነው። ይቅርታ። እሺ ጓደኞቼ፣ አሁን ወደ አቦካካችን እንሄዳለን ማለት ነው። እዚህ ጋር 3 ኩባያ ዱቄት አለኝ ማለት ነው። እንደነገርኳችሁ እዚህ ጋር زبادي አለኝ። زبادي yogurt ወይም روب ይታያቸዋል ብዬ ተስፋ አለኝ። ይህንን ጨምረዋለሁ ማለት ነው ሙሉ። እዚህ ጋር አንድ ስኒ ዘይት አለኝ ጨምረዋለሁ። እዚህ ጋር እንደምትመለከቱት ወተት አለኝ ማለት ነው ጨምረዋለሁ። እዚህ ጋር ሁሉንም ጨምረዋለሁ አንድ ላይ። እዚህ ጋር ውሃ አለኝ። ወደ አቦካካችን እንሄዳለን ማለት ነው። ብስሚላ። እዚህ ጋር ቅቤ አለኝ ማለት ነው። ቅቤውን ያው እያቦካሁኝ በትንሽ በትንሽ ጨምርበታለሁ ማለት ነው። በዚህ መልኩ እያቦካሁት ነው ማለት ነው። እንደዚህ አድርጋችሁ በደንብ ማሸት ያስፈልገዋል፣ ግድ ነው። ምክንያቱም በደንብ አሽታችሁ ካቦካችሁት ኩፍ ማለት ነው እድል ራሱ አንድ ሰዓት ሁሉ ራሱ አይፈጅም። በደንብ መታሸት አለበት። አንድ 20-30 ደቂቃ በቂ ነው። ታሽቶ ከተቦካ ማለት ነው። ኩፍ ለማለት ብዙ ሰዓት አይፈጅም። ያው እኔ ማሽን አለኝ ግን በእጄ ነው የምፈጨው ማለት ነው። ለማቡካት ከፈለጋችሁ በማሽን ማቡካት ትችላላችሁ፣ ከፈለጋችሁ በእጃችሁ ማለት ነው። እንደተመቻችሁ። አያችሁት ሊጡ እንዴት ብሎ እንደተቦካ ማለት ነው። ይህ እንግዲህ ኩፍ ይህን ይመስላል። የሊጣችን ኩፍ እስከሚል ድረስ ለአንድ ለ30 ደቂቃ ያህል በደንብ ስለታሸ ብዙም አይቆይም። ቶሎ ነው ኩፍ የሚለው፣ እንጠብቀዋለን ማለት ነው። ኩፍ ሲል ያው ተመልሰን እንገናኛለን ማለት ነው። እሺ ጓደኞቼ፣ አሁን ተመልሻለሁ ማለት ነው። እንደምትመለከቱት ሊጣችን በዚህ መልኩ ኩፍ ብሏል ማለት ነው። የላችሁ ማሻላ በጣም ነው ኩፍ ያለው። አሁን ወደ አሰራራችን እንሄዳለን ማለት ነው። እዚህ ጋር የሚያስፈልገኝ ነገር እሱን የምሰራበት جبن ኬሪ ያለኝ ማለት ነው። جبن ኬሪ በዚህ መልኩ ቆራርጬዋለሁ ማለት ነው። እንደምትመለከቱት جبن ኬሪ ማለት ይሄ ነው ማለት ነው። جبن ኬሪ እንደምትመለከቱት ይሄን ይመስላል። جبن ኬሪ ማለት ይኸውላችሁ በዚህ ነው የምሰራው ማለት ነው። ፈጣይሩን አሁን ወደ አሰራራችን እንሄዳለን። እሺ ጓደኞቼ፣ አሁን ወደ አሰራራችን እንሄዳለን ማለት ነው። እንደምትመለከቱት እዚህ ጋር ዱቄት እንትን እላለሁ ሰራሳለሁ። እሺ ጓደኞቼ፣ በዚህ መልኩ ማለት ነው እንደምትመለከቱት ቆራርጬዋለሁ በኩባያችን ማለት ነው። ብላችሁ ጓደኞች እንደምትመለከቱት ማለት ነው ሶስት ሶስት ፍሬ በአንድ ላይ አስቀምጫቸዋለሁ ማለት ነው። እንደምታዩት ከዚህ ያሳየኋችሁ جبن ኬሪ አለ። جبن ኬሪያችንን እናደርግበታለን ማለት ነው። በዚህ መልኩ ያላችሁ በዚህ መልኩ ጠቅልዬ ቆርጠዋለሁ ማለት ነው። እሺ ጓደኞቼ አሁን ስራችንን እንቀጥላለን ማለት ነው። ያላችሁ በዚህ መልኩ ጠቀልለዋለሁኝ። ከዛ ከሁለት ቆርጠዋለሁ ማለት ነው። ከሁለት እንደዚህ ስቆርጠው ያው የአበባ ቅርጽ ይዞ ይወጣልናል ማለት ነው። የአበባ ቅርጽ እዚህ ጋር ሳህን አለን። በዚህ መልኩ ሳህናችን ላይ እናስቀምጣለን ማለት ነው። አሁን ያው ሁለተኛ እንዳምጣ ሊጣችን ነው። ወደ ሁለተኛ መዳመጥ እንሄዳለን ማለት ነው። እንደምትመለከቱት ይታያችኋል ብዬ ተስፋ አለኝ። እንደምትመለከቱት በሰፊው ነው ማለት ነው የሰራሁት። ምክንያቱም በአንድ ጊዜ ቆራርጬ ለመጨረስ ማለት ነው። የምትመለከቱት ኩባያ አለኝ ማለት ነው። የኩባያ የምቆራረጥበት ለመቆራረጥ ይጠቅመኛል ማለት ነው። እንደምትመለከቱት እስኪ ካሜራውን ጠጋ ለማድረግ እሞክራለሁ። ይኸውላችሁ አሁን ይሄንን እንቆራርጣለን ማለት ነው። አያችሁት? በዚህ መልኩ ቆራርጫዋለሁ ማለት ነው። ከዛ ትርፉን አነሳዋለሁ በዚህ መልኩ አያችሁት። ልክ ቅድም እንደሰራ ነው። አሁንም ሶስት ሶስቱን በአንድ ላይ እንደረርባቸዋለሁ ማለት ነው። በዚህ መልኩ ሶስት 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 አድርጌያቸዋለሁ ማለት ነው። አሁን ደግሞ እዚህ ጋር ጅብናችንን እናደርጋለን። አሁን ጠቀልላለሁ። በዚህ መልኩ ጠቅልለዋለሁ፣ ቆርጠዋለሁ። ሳህናችን ላይ አስቀምጠዋለሁ ማለት ነው። እንደምትመለከቱት በዚህ መልኩ ጠቅልለዋለሁ ማለት ነው። ይህንን የት ነው የምናደርገው? Oven ውስጥ። እንቁላል ከፈለጋችሁ እንቁላል መቀባት ትችላላችሁ። ወተት ከፈለጋችሁ ወተት መቀባት ትችላላችሁ ማለት ነው። እሺ ጓደኞች፣ እንደምትመለከቱት ማለት ነው በዚህ መልኩ ጠቅልዬ ጨርሻለሁ። ወተት ነው የቀባሁት እኔ። እንቁላል ከፈለጋችሁ እንቁላል መቀባት ትችላላችሁ። እኔ የቀባሁት ይሄን ማለት ነው። Rainbow حليب rainbow ማለት ነው የቀባሁት። የሻይ ወተት ነው ላሁን የቀባሁት ማለት ነው። ያው በዚህ መልኩ እዚህ ጋር አድርጌ ሁሉንም በዚህ መልኩ ቀብቼዋለሁ ማለት ነው። ምክንያቱም ከላይ color እንዲያሳምርልኝ ማለት ነው።
ከለሩ እንዲያሳምርልኝ በዚህ መልኩ ቀብቼዋለሁ። እናንተ እንቁላል መቀባት ትችላላችሁ ማለት ነው። እዚህ ጋር سمسم ከፈለጋችሁ سمسم መጨመር ትችላላችሁ። سمسم ማለት ሰሊጥ ማለት ነው፣ በሀገራችን ነው ሰሊጥ ማለት ነው። ግማሹን እኔ አደርግበታለሁ። ግማሹን አላረግበትም፣ ግማሹን አረግበታለሁ ማለት ነው። አሁን ይህንን የት ነው የምናደርገው? Oven ውስጥ አደርገዋለሁ ማለት ነው። ሲበስል እንገናኛለን። እሺ ጓደኞቼ፣ እንደምትመለከቱት ማለት ነው የሁላችሁ ፈጣይራችን በዚህ መልኩ ደርሷል ማለት ነው። በዚህ መልኩ በስሏል። ማሻላ በጣም አሪፍ ፈጣይር ነው። ሰርታችሁ ሞክሩት። የሁላችሁ እንደምትመለከቱት ማለት ነው። ውስጡ በጣም ክፍት ነው። በጣም አሪፍ ነው። ተወዱታላችሁ። ሰርታችሁ ሞክሩት። በጣም ቆንጆ ነው። ባላችሁበት ሰላማችሁ ይብዛ። ከተመቻችሁ like፣ subscribe፣ comment እንዳትረሱ፣ share። ባላችሁበት ሰላማችሁ ይብዛልኝ። ይህን ይመስላል ማለት ነው። ያው ብዙ ጊዜ ሮመዳን ላይ ለመክሰስ ቁርስም ከሆነ እንደ ፍላጎታቸው ማለት ነው። ብዙ ጊዜ መክሰስ ላይ ነው የምንጠቀመው ማለት ነው። መክሰስ ላይ ቀለል ባለመልኩ ሳትቸገሩ እንደዚህ አድርጋችሁ ሰርታችሁ ማቅረብ ትችላላችሁ ማለት ነው። ባላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።